በመርሃ ቤቴ ወረዳ የፌጥራ ጤና ጣቢያ የነፍሰ ጡር እናቶች ኮንፈረንስ አካሄደ። ኮንፈረንሱ የካቲት 27 2009 ዓ.ም የተካሄደ ሲሆን ከሰባት ቀበሌዎች የተውጣጡ 75 ነፍሰ ጡር እናቶች ተገኝተዋል። የወረዳው ጤና ጥበቃ ጽሕፈት ቤት የእናቶችና ወጣቶች የጤና አገልግሎት ኦፊሰር አቶ በፍቃዱ ባልቻ እንዳሉት፣ የእናቶችና ሕጻናት ሞት ለመቀነስ ነፍሰ ጡር እናቶች እስከ 9 ወር አራት ጊዜ በጤና ጣቢያ ክትትል ማድረግ እንዳለባቸው አስገንዝበው፣ ከዚህም ባሻገር አባለዘር በሽታና ሌሎች ተዛማጅ በሽታዎችን ከእናት ወደ ልጅ እንዳይተላለፍ ለማድረግ ክትትል ማድረግ ተገቢ ነው ሲሉም ተናግረዋል።
ዛሬ ግን ጥራት ያለው የወሊድ አገልግሎት እናቶች መስጠት አለብን። ይህን ጥራት ከየት እናስጀምር የሚለውን ነገር ተይዞ እናት ከጸነሰች ጀምሮ እስከምትወልድ ድረስ፣ ከወለደችም በኋላ በቤቷ ጤና ኤክስቴንሽኖችም እኛም እየሄድን እንድንንከባከባቸው ተገቢውን ሂደቶች እያመቻቸን ነው። አንዱና ትልቁ ዋናው ደግሞ የእናቶች ማቆያ ነው። ይህ የእናቶች ማቆያ ትልቁ ዓላማው ምንድን ነው? እናቶች ተገቢውን እንክብካቤ አግኝተው በጤና ጣቢያ እንዲወልዱ ነው ማቆያ። ከዚህ በፊት በ18 ሀገሮች የእናቶች መንደር ይባል ነበር። በእኛ ሀገር አሁን ተጀመረ እንጂ 18 ሀገሮች የእናቶች መንደር ተብሎ በዙሪያውን እናቶች እዛ እየገቡ በወሊድ ጊዜ እዛ ተገላግለው ተገቢውን እንክብካቤ አግኝተው 2 ቀንና 3 ቀን ቆዩ በኋላ ወደ ቤታቸው ይሄዳሉ ነው። ስለዚህ ይህንን ድርጊት ደግሞ እንደኛ ሀገር ምንም የሚያስገድድ ማነው ለማድረግ የሚያሳፍረንም የሚያቅተንም እጥረትም የሚኖርብን ነገር የለም ነው። ለምን አንድና አንድ የእናንተ ባለቤቶች አሉ ተሳትፎ፣ እኛም አለን መንግስት፣ ሌላም ረጂ ድርጅት አለን። ከዛ ጋር ተያይዞ እያንዳንዱን ድርጊት እናንተ እንዳትጎዱብን እናቆያለን።
የወረዳው ጤና ጥበቃ ጽሕፈት ቤት የቲቢና ኤችአይቪ መከላከል ኦፊሰር አቶ አባብዬ ሙላቱን በበኩላቸው፣ ህጻናት ጤናቸው የተጠበቀ እንዲሆንና ብቁና አምራች ትውልድ ለማፍራት እናቶች ቅድሚያ ግንዛቤ ወስደው በአካባቢያቸው በሚገኙ ጤና ጣቢያ አገልግሎት ማግኘት እንዳለባቸው አሳስበው፣ በተለይ እናቶች በእርግዝና ሰዓት ሊያጋጥማቸው የሚችሉ የአይን ብዥ ብዥ ማለት፣ ከፍተኛ የሆነ ራስ ምታት።